بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነቢ ኡመቶች፣ ዛሬ ትንሽ ስለ ተወሱል ያወቅኩትን ነገር ላካፍላችሁ ወደድኩ። በዚህ ርዕስ ዙሪያ ሐሳቤን እንዳካፍል ያስገደደኝ ነገር ዑለሞች ወይንም ሙበሊጎች በተወሱል ወይንም ምልጃ፣ በአገራችን አጠራር የተወሱል አንዱ አካል በሆነው መጄን በመባል በሚታወቀው ቃላት ዙሪያ ዑለሞች ወይንም ዳዕዋ አድራጊዎች በእከሌ መጄን ወይንም በእከሌ ይሁንብህ ማለት ይበቃል ወይንም አይበቃም በማለት አንዱ ወንድም ሌላው ወንድሙን ተሳስተሃል ከማለት ባለፈ መጄን የሚል ሰው ካፊር ወይንም ሙሽሪክ ነው ሲሉ፣ ሌሎች ወገኖች ደግሞ በበኩላቸው መጄን ወይንም ተወሱል ማለት በፍጹም ካፊርም ይሁን ሙሽሪክ ሊያስብል አይገባም። ምክንያቱም ይህ የተወሱል ጉዳይ ከቁርአንና ከአላህ መልእክተኛ አስተምህሮ የተያያዘ ነው ይላሉ። ለማንኛውም ከዚህ ቀጥሎ የቀረቡትን የቁርአንና የሐዲስ መረጃዎች በጥሞና ይከታተሉና ፍርዱን ለራስዎ ይስጡ። أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። وما أرسلنا من رسول إلا ليطاع بإذن الله ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما። ሱረቱ ኒሳ ቁጥር 64። ትርጉሙም ማንንም መልእክተኛ በአላህ ፍቃድ ሊታዘዙት እንጂ አላክንም። እነሱም ነፍሶቻቸውን በበደሉ ጊዜ ወደ አንተ ቢመጡና አላህንም ምህረት በለመኑ መልእክተኛውም ለነርሱ ምህረትን በለመነላቸው ኑሮ አላህን ጸጸትን ተቀባይ አዛኝ ሆኖ ባገኙት ነበር። እንግዲህ በዚህ የቁርአን አንቀጽ ውስጥ ነፍሶቻቸውን የበደሉ ሰዎች ወደ አንተ ቢመጡና የሚለው ቃላት አንድ ጥያቄ ያስነሳል። ጥያቄው ምንድነው? ነፍሶቻቸውን የበደሉ ሰዎች እዛው ባሉበት ሆነው ለምን አላህን ምህረት አይጠይቁም ነው። አላህ በቁርአኑ ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد ይላል በሱረቱል ቃፍ ቁጥር 16። ትርጉሙም ሰውን ነፍሱ ወይንም በሐሳቡ የምትጫወተውን የምናውቅ ስንሆን በእርግጥ ፈጠርነው፣ እኛም ከደም ጋኑ ጅማት ይበልጥ ወደ እርሱ ቅርብ ነን ይል የለም እንዴ? ለምንድነው ተውበት ለማድረግ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ያስፈለገው? አላህ ለኛ ከአንገታችን ላይ ካለው ደም ስር የቀረበ ሆኖ እያለ። ለዚህ ጥያቄ መልሱ ጣት ከጣት ይበልጣል ነው። ከሁላችንም በላጩ ደግሞ የአንቢያዎች መደምደሚያና የአባታችን የሩህ አባት የሆኑት ነብዩ ሙሐመድ ሰላሙላሂ ወሰላሙ ዐለይሂ ወአሊህ ናቸው። አንድ ሰው የሚፈልገውን ነገር ከአላህ ሲለምን ይህን አድርግልኝ፣ ይህን ስጠኝ ከሚል ይልቅ ለአላህ በጣም ቅርብ በሆኑት በረሱል ይሁንብህ፣ በአህለል በይቱ ይሁንብህ፣ በሳዳቶች ይሁንብህ፣ ይህን አድርግልኝ፣ ይህን ስጠኝ ማለቱ ተመራጭ ነው። ለዚህ ማረጋገጫ የሚሆነን በቁርአን የምናገኘው የአባታችን አደምና የእናታችን ሐዋ አንዱ ታሪክ ነው። አባታችን አደምና እናታችን ሐዋ ጌታችን አላህ ወደ ጀነት ሲያስገባቸው እንዲህ አላቸው፣ በጀነት ካለው ሁሉ ብሉ፣ ነገር ግን ያቺን ዛፍ እንዳትነኩ ወይም ወደ እሷ እንዳትቀርቡ አላቸው። አባታችን አደምም በሸይጣን ጉትጎታ ተታለው አትንካ የተባሉትን ዛፍ ነኩ። አባታችን አደምም ዛፊቱን ከነኩ ወይንም ከቀረቡ በኋላ ቃል አለመጠበቃቸውና ሕግ መተላለፋቸው ስለገባቸው በጣም ተጸጸቱ። ጌታችን አላህም እንዴትና በምን ምክንያት ይቅር እንዳላቸው እንዲህ ሲል በቁርአን ይነግረናል። فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم። ሱረቱል በቀራ ቁጥር 37። ትርጉሙም አደምም ከጌታው ቃላትን ተቀበለ፣ በእርሱም ላይ ጌታው ጸጸትን በመቀበል ተመለሰለት፣ እነሆም እርሱ ጸጸትን ተቀባይ አዛኝ ነውና። ይህን የቁርአን አንቀጽ የተለያዩ የቁርአን ሙፈሲሮች እንዲሁም ጃዕፈር አሳዲቅ የተባሉት ታላቁ ኢማምና አሊም እንዲህ ሲሉ ይፈስሩታል። እዚህ ጋር የጃዕፈር አሳዲቅን ተፍሲር ከማቅረቤ በፊት ስለ ጃዕፈር አሳዲቅ ማንነት ትንሽ ልበላችሁ። ጃዕፈር አሳዲቅ ማለት የረሱል ሰለላሁ ዐለይሂ ወአሊህ ስድስተኛ የልጅ ልጅ ሲሆኑ እስከ 4000 የሚደርሱ ደረሶች ነበሯቸው። ከነዚህም ደረሶቻቸው ውስጥ ኢማሙ ማሊክና ኢማሙ አቡ ሐኒፋ ይገኙበታል። ኢማሙ አሕመድ ኢብን ሐንበልና ኢማሙ ሻፊዒም የአባታቸው የሙሐመድ አልባቂር ደረሶች መሆናቸው ይታወቃል። እንግዲህ እነዚህ ታላቅ የአህለል ቤት ዓሊም ከላይ ያየነውን የቁርአን አንቀጽ እንዲህ ሲሉ ያብራሩታል። አባታችን አደምና እናታችን ሐዋ በተላለፉት ሕግ በጸጸት ተውጠው ሳሉ ሰይድና ጅብሪል ወደ እነሱ በመምጣት እንዲህ ሲል መከራቸው። ጌታችሁን በአርሽ ሳቅ ላይ ተሰቅሎ ባያችሁት ስሞች ይሁንብህ ብላችሁ ከወንጀላችሁ እንዲምራችሁ ጠይቁት። አላህ በእነሱ ስም ተጠይቆ ምንም ነገር እምቢ አይልምና። አባታችን አደምና እናታችን ሐዋም የጅብሪልን ምክር ተቀብለው ፈጣሪያቸው ፊት ይቅርታ ለመጠየቅ ቀረቡ። እንዲህም አሉ፣ ጌታችን ሆይ፣ አንተ ዘንድ ትልቅ ልቅና በሰጣሃቸው በሙሐመድ፣ በዓሊ፣ በፋጢማ፣ በሐሰን፣ በሁሴንና በአኢማዎች ይሁንብህ። ወንጀላችንን ማረን፣ እዘንልን። ሩህሩህና መሐሪ የሆነው ጌታችንም ልመናቸውን ተቀብሎ ምህረት አደረገላቸው። በነገራችን ላይ እነዚህን አምስት እንቁዎች ረሱል ሰላሙላሂ ወሰላሙ ዐለይሂ ወዐሊ፣ ፋጢማ፣ ዓሊ፣ ሐሰንና ሁሴን ዐለይሂም ሰላም ለማለት ፈልጌ ነው። አላህ የሶላታችን አንድ አካል አድርጓቸዋል። እያንዳንዱ በዓለም ላይ ያለ ሙስሊም ቀን በቀን በሚያደርገው ወይም በሚፈጽመው የፈርድ ሶላት በቀን 9 ጊዜ ሶላቱን ሰግዶ እንዳጠናቀቀ አታህያቱን ሲቀራ እንዲህ በማለት በአምስቱ ላይ ሶለዋት ወይንም ሰላምታ ያወርዳል። اللهم صل على محمد وعلى آل محمد። በዚህ ሶለዋት ውስጥ አሊ ሙሐመድ ወይንም የሙሐመድ ቤተሰቦች የተባሉት ፋጢማ፣ ዓሊ፣ ሐሰንና ሁሴን ናቸው። ውዱና ታላቁ የአላህ መልእክተኛ ስለ ፋጢመቱ ዛህራ እንዲህ ሲሉ ተናገሩ። ፋጢማም ከኔ ናት፣ እኔም ከፋጢማ ነኝ። በሌላም ዘገባ ፋጢማ የኔ ክፋይ ናት፣ እሷን ያስቆጣ እኔን ያስቆጣል። በሌላም ዘገባ ፋጢማ የዓለም ሴቶች ሁሉ አለቃ ናት፣ በዱንያም ቢሆን በአኼራ አሉ። ስለ ኢማም ዓሊ ደግሞ አላህ በቁርአኑ የዓልይ ነፍስ ማለት የረሱል፣ የረሱል ነፍስ ማለት የዓልይ ለመሆኑ እንዲህ ሲል ተናገረ። فمن حاجك فيه من بعد ما جاءك من العلم فقل تعالوا ندع أبناءنا وأبناءكم ونساءنا ونساءكم وأنفسنا وأنفسكم ثم نبتهل فنجعل لعنة الله على الكاذبين። ሱረቱ አሊ ዕምራን ቁጥር 61። ትርጉሙም እውቀቱም ከመጣልህ በኋላ በእርሱም በዒሳ የተከራከሩህን ሰዎች ኑ ልጆቻችንንና ልጆቻችሁን፣ ሴቶቻችንንና ሴቶቻችሁንም፣ ነፍሶቻችንንና ነፍሶቻችሁንም እንጥራ፣ ከዚያም አጥብቀን አላህን እንለምን፣ የአላህም ቁጣ በውሸታሞች ላይ እናድርግ በላቸው። ይህ የቁርአን አንቀጽ የወረደበትን ምክንያት የነጅራን ክርስቲያኖች ከረሱል ሰላሙላሂ ወሰላሙ ዐለይሂ ወአሊህ በሃይማኖት ዙሪያ ከተነጋገሩ በኋላ ሲሆን በውይይታቸው መጨረሻ የነጅራን የክርስትና አባቶች ወይንም ቄሶች አምነው ሊቀበሉ ባለመቻላቸው ይህ የመረጋገሚያ አንቀጽ ወረደ። በዚህ አንቀጽ ውስጥ ልጆቻችንን የሚለውን ረሱል ሰለላሁ ዐለይሂ ወሰለም ሐሰንና ሁሴንን፣ ሴቶቻችንን የሚለውን አንቀጽ ፋጢመቱ ዛህራን፣ ነፍሶቻችንን የሚለውን አንቀጽ አሚር አልሙእሚኒን ዓሊ ቢን አቢ ጣሊብን ይዘው ወደ መረጋገሚያው ሜዳ ወረዱ። ረሱል ሰላሙላሂ ወሰላሙ ዐለይሂ ወአሊህ ይህን የቁርአን አንቀጽ በዚህ መልኩ ተርጉመው ለህዝቡ አሳዩ። ይህን ለማረጋገጥ አብዛኞቹ የቁርአን ሙፈሲሮች በሱራ አሊ ኢምራን ቁጥር 61ን አስመልክተው የሰጡትን ማብራሪያ መመልከት ይቻላል። በተጨማሪም ሶሒህ ሙስሊም ባብ ፈዲለቱ ዓሊ ቢን አቢ ጣሊብ የሚለውን መመልከት አስፈላጊ ነው። ኢማም ዓሊ ከረመላሁ ወጅሃሁ የመጀመሪያው በረሱል ያመነ፣ የመጀመሪያው ከረሱል ጋር ሶላት የሰገደ፣ እንዲሁም በረሱል ፍራሽ ላይ በመተኛት ለረሱል ነፍሱን ፊዳ ያረገ፣ አለበለዚያም በረሱል ምትክ ራሱን ለሞት ያዘጋጀ የመጀመሪያው ሰው ነው። እንዲሁም ረሱል ሰላሙላሂ ወሰላሙ ዐለይሂ ወአሊህ ባደረጉት ጦርነቶች ሁሉ የድሉ ቁልፍ እሱ ነበር። ታላቁ የአላህ መልእክተኛ ስለ ሐሰንና ሁሴን እንዲህ ሲሉ ተናገሩ። ሐሰንና ሁሴን የጀነት ወጣቶች አለቆች ናቸው። እነሱን በጀነት የሚበልጣቸው አባታቸው ብቻ ነው። ይህ ማለት አንቢያም ይሁን አውሲያ አላህ ወፍቆት ጀነት የሚገባ ሁሉ አለቆቹ ሐሰንና ሁሴን ናቸው ማለት ነው። እኒህን አራት እንቁዎች ዓሊ፣ ፋጢማ፣ ሐሰንና ሁሴንን ለማለት ፈልጌ ነው። ምርጡ የአላህ ነብይ እንዲህ ሲሉ ተናገሩላቸው። እነሱን የሚዋጋ እኔን እንደተዋጋ ይቁጠረው፣ እኔን የተዋጋ ደግሞ አላህን እንደተዋጋ፣ አላህን የሚዋጋ አላህ ጀሀነምን አዘጋጅቶለታል። እስካሁን የጠቀስኳቸውን የአህለል ቤት ፈዲላዎችን በአጠቃላይ ያገኘሁት ከኩቱበ ሲታ ሲሆን እስኪ አሁን ደግሞ ወደ ዋናው ርዕሳችን ወደ ተወሱል እንመለስ። ሌላኛው ተወሱልን የሚያስተምረን የቁርአን አንቀጽ ደግሞ በሱረቱ ዩሱፍ ውስጥ የምናገኘው የነቢዩላህ ያዕቁብና የልጆቻቸው ታሪክ ነው። ቁርአን እንዲህ ይተርክልናል። قالوا يا أبانا استغفر لنا ذنوبنا إنا كنا خاطئين قال سوف أستغفر لكم ربي إنه هو الغفور الرحيم። ሱረቱ ዩሱፍ ቁጥር 97 እና 98። ትርጉሙም አባታችን ሆይ ለኃጢአቶቻችን ምህረትን ለምንልን እኛ ጥፋተኞች ነበርንና አሉ። አባታቸውም ለልጆቻቸው እንዲህ ሲሉ መለሱ፣ ወደፊት ለእናንተ ጌታዬን ምህረትን እለምንላችኋለሁ፣ እነሆ እርሱ መሐሪው አዛኙ ነውና አሏቸው። እንግዲህ ወገኖቼ ከዚህ የቁርአን አንቀጽ በግልጽ የምንረዳው ነገር የነቢዩላህ ያዕቁብ ልጆች ወይንም የዩሱፍ ወንድሞች በአባታቸውና በወንድማቸው ላይ በፈጸሙት በደል ተጸጽተው ወንጀላቸውን አላህ ይምራቸው ዘንድ ልመናን ያቀረቡት ቀጥታ ወደ ፈጣሪያቸው አላህ ሳይሆን ከነሱ ይልቅ ለአላህ ቅርብ ወደ ሆነው ጻድቅ አባታቸው ነቢዩላህ ያዕቁብ ነው። ነቢዩላህ ያዕቁብም ከልጆቻቸው ወደ አላህ የሚደርስ የምልጃ ጥያቄ ሲቀርብላቸው ሂዱ ሂዱ ከዚህ እናንተ ሙሽሪኮች ለምን ራሳችሁ አትጠይቁትም አላሉም። እንዲያውም በተቃራኒው የልጆቻቸውን የምልጃ ጥያቄ ተቀብለው ወደ አላህ አቀረቡ። አላህም የአንቢያዎችና የአውሊያዎችን ልመና አይመልስምና ዱዓቸውን ተቀበለ። ጌታችን አላህም ወደ እሱ እንዴት መቃረብ እንዳለብን እንዲህ ሲል በግልጽ ቋንቋ ያስተምረናል። ያ አዩሃ አለዚነ አመኑ ኢተቁላህ ወብተጉ ኢለይሂ ልወሲላ ወጃሂዱ ፊ ሰቢሊሂ ለዓለኩም ቱፍሊሑን። ሱረቱል ማኢዳ ቁጥር 35። ትርጉሙም እናንተ ያመናችሁ ሆይ አላህን ፍሩ፣ ወደ እርሱም መቃረቢያን ፈልጉ፣ ትድኑ ዘንድም በእርሱ መንገድ ታገሉ። ከዚህ የቁርአን አንቀጽ በግልጽ የምንረዳው የምንፈልገውን ነገር ከአላህ ለማግኘት በእኛና በፈጣሪያችን መካከል ድልድይ መገንባት አለብን። የድልድዩ አይነት እንደ ሁኔታው ሊለያይ ይችላል። ዋናው ነገር ግን እኛና ፈጣሪያችንን የሚያገናኝ ነገር በመካከላችን መኖር እንዳለበት ማወቅና መቀበል ግድ ይላል። እንግዲህ ወገኖቼ ከላይ ካየናቸው አራት የቁርአን አንቀጾች የምንረዳው ትልቁ ቁም ነገር ከአላህ ለማግኘት የምንፈልገው ማንኛውም ነገር አላህን ቀጥታ ይህን ስጠን፣ ይህን አርግልን ከማለት ይልቅ ከኛ ይልቅ ለአላህ ሙቀረብ የሆኑ ሰዎችን በመጥራት በእነሱ ይሁንብህ ወይም በእከሌ መጄን ብሎ መጠየቅ ተገቢ መሆኑን ነው። እዚህ ላይ ምልጃን የሚቃወም አንዳንድ ሰዎች ተወሱል ወይም መጄን ማለት እንደሚቻል እነዚህን የቁርአን አንቀጾች በማስረጃነት ሲቀርቡላቸው ጊዜ እንዲህ ሲሉ መልስ ይሰጣሉ። እኛ ምልጃን ወይንም መጄን ማለት መች ተቃወምን? እኛ የተቃወምነው የሞተን ሰው በአማላጅነት መጥራት አይቻልም ነው ያልነው ይላሉ። ምልጃ ስለመቻሉ በማስረጃነት የቀረቡት የቁርአን አንቀጾችም ቢሆኑ ሁሉም የሚያመለክቱት በህይወት ያሉ ሰዎች በህይወት ያሉ ሰዎችን ሲጠይቁ ነው እንጂ የሞቱ ሰዎችን አይደለም በአማላጅነት የሚጠይቁት። ለነዚህ አይነት ጥያቄ አቅራቢዎች እኔ በግሌ የምሰጣቸው መልስ ቢኖር ከላይ በተጠቀሰው የቁርአን አንቀጽ ውስጥ አላህን ፍሩ ወደ እሱም መቃረቢያን ፈልጉ ሲል ረሱሉ ከመሞታቸው በፊትና በኋላ ብሎ ለይቶ ተናግሯል ወይ ሲሆን፣ ሌላውን ሁለተኛውና ደግሞ አጥጋቢውን መልስ ከአላህ እንስማ። ወላ ተሕሰበነ አለዚነ ቁቲሉ ፊ ሰቢልላሂ አምዋታ በል አሕያኡን ዐንደ ረቢሂም ዩርዘቁን። ሱረቱ አሊ ኢምራን ቁጥር 169። ትርጉሙም እነዚያን በአላህ መንገድ የተገደሉትን ሙታን አድርገህ አትገምታቸው፣ በእርግጥ እነሱ ጌታቸው ዘንድ ሕያዋን ናቸው፣ ይመገባሉ። በሌላም የቁርአን አንቀጽ እንዲህ ይላል፣ ወላ ተቁሉ ሊመን ዩቅተል ፊ ሰቢልላሂ አምዋታ በል አሕያኡን ወላኪን ላ ተሽዑሩን። ትርጉሙም በአላህ መንገድ ወይም ለሃይማኖቱ የሚገደሉትን ሰዎች ሙታን ናቸው አትበሉ፣ በእውነት ሕያዋን ናቸው ግን አታውቁም። ሱረቱል በቀራ ቁጥር 154። በእነዚህ ሁለት የቁርአን አንቀጾች እንደምንረዳው አንድ ሰው ለእስልምናው ሲል ተዋግቶ ሸሂድ ወይንም መስዋዕት ከሆነ ሙታን ብላችሁ እንዳትጠሩት ብሎ ፈጣሪያችን አላህ ያዘናል። የኛ የእውቀት ደረጃ የተገደበ መሆኑ እንጂ ሸሂድ ሆነው ወደ አኼራ የሄዱ ሰዎች የጀነት መስተንግዶ እንደሚቀርብላቸው፣ እንደሚበሉና እንደሚጠጡ በግልጽ ጌታችን አላህ ነግሮናል። ታዲያ ለተራ ሰዎች ይህን ደረጃ ከተሰጠ ለነቢያቶች በተለይ በተለይ ለነቢያቶች መደምደሚያ ለሆኑት ሙሐመድ ሰላሙላሂ ወሰላሙ ዐለይሂ ወአሊህ ሞተዋል ብሎ ቃሉን ከምላስ ማውጣት አይደለም በአእምሮ ማሰብ ሙእሚን ለሆነ ሰው ይፈቀድ ይሆንን? መልሱን ለራሳችሁ መልሱት። እስካሁን ድረስ ከብዙ በጥቂቱ በቁርአን ዙሪያ ስናንዣብብ ቆይተናል። እስኪ አሁን ደግሞ ከምርጡ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊህ ካስተላለፉት የምልጃ አስተምህሮቶች ውስጥ ትንሽ ልበላችሁ። ከዕለታት አንድ ቀን ወደ ረሱል ሰላሙላሂ ወሰላሙ ዐለይሂ ወአሊህ ዘንድ አንድ አይነ ስውር መጣና እንዲህ ሲል ጥያቄ አቀረበ። አንቱ የአላህ መልእክተኛ ሆይ፣ አይኔ እንዲበራልኝ እፈልጋለሁ። ረሱሉም ሲመልሱ ሶብር አድርግ፣ አላህ ምንዳህን በጀነት ይከፍልሃል አሉት። በግልጽ አነጋገር ለአንተ አይነ ስውር ሆነህ መቆየት የተሻለ ነው እንደማለት ነው። አይነ ስውሩም የረሱሉን ምክር ተቀብሎ ወደ ቤቱ ተመለሰ። በሁለተኛውም ቀን አይነ ስውሩ ስላላስቻለው ተመልሶ ወደ ረሱሉ በመምጣት በድጋሚ አይኑ እንዲበራለት ጥያቄ አቀረበ። ረሱሉም ሰላሙላሂ ወሰላሙ ዐለይሂ ወአሊህ ተመሳሳይ መልስ ሰጡትና ወደ ቤቱ ተመልሶ ሄደ።
በሶስተኛውም ቀን አይነ ስውሩ ወደ ረሱል ተመልሶ በመምጣት መሶበር እንደማይችል ተናግሮ አይኑ እንዲበራለት እንደሚፈልግ አምርሮ ተናገረ። የአላህ መልእክተኛም እንዲህ ሲሉ አዘዙት። ወደ መስጂድ ሂደህ ውዱእ አድርግና ሁለት ረክዓ ስገድ። ከዛም እንዲህ ስትል ዱዓ አድርግ። اللهم إني أتوجه إليك بنبيك نبي الرحمة يا محمد እያለ ዱዓው ረጅም ነው፣ ይቀጥላል። ትርጉሙም ጌታዬ ሆይ፣ እነሆ የርህራሄ ነብይ በሆነው በነብይህ ወደ አንተ እዞራለሁ። ሙሐመድ ሆይ፣ ችግሬ ይቀረፍልኝ ዘንድ እነሆ በእርሶ ወደ አላህ እቃረባለሁ። ይህንንም ሐዲስ ኢብን ማጃህ፣ ነሳኢ፣ ትርሚዝና ሌሎቹም በስፋት የዘገቡት ሐዲስ ነው። ቅዱሱ የአላህ መልእክተኛ ስለ ራሳቸው አማላጅነት የተናገሩትን እነሆ ልበላችሁ። በቂያማ ቀን አሉ ሙሐመድ ሰላሙላሂ ወሰላሙ ዐለይሂ ወአሊህ፣ በልቡ ውስጥ ኢማን ላለው ሰው አማልደዋለሁ። በሌላ ዘገባም እንዲህ ተዘግቦ እናገኛለን። እያንዳንዱ ነቢይ አላህን አንድ ነገር ጠይቆ አገኘ። እኔ ደግሞ ጥያቄን ለሕዝብ አማልድ ዘንድ ለቂያማ ቀን አቆየሁት። የረሱሉም ምልጃ ለምን አይነት ሰዎች እንደሚደርስ እንዲህ ሲሉ ተናገሩ። ምልጃዬ የሚሆነው ከሽርክና ዙልም ወይንም ጭቆና በስተቀር ከባድ ወንጀል ለፈጸሙ ሰዎች ነው። የአላህ መልእክተኛም በአንድ ሐዲሳቸው ምልጃ ልናደርግባቸው የሚገቡ አምስት ነገሮችን እንዲህ ይዘረዝሩልናል። የመጀመሪያው ቁርአን፣ ነቢያችንና የነቢያችን ቤተሰቦች ወይንም አህለል ቤት እንዲሁም የቅርብ ዘመዶችና አደራ አማና ናቸው። ስድስተኛው የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆኑት ታላቁ ዓሊምና ኢማም ጃዕፈር ሳዲቅ ዐለይሂ ሰላም ሸሂድ በሆኑ ጊዜ ዘመዶቻቸውና ሶሐቦቻቸውን ሰብስበው እንዲህ አሉ። እውነት እላችኋለሁ፣ የሶላትን ጉዳይ ቀለል አድርገው ለሚያይ ሰዎች ምልጃችን አይደርሳቸውም፣ ሸፋዓችንንም አያገኙም በማለት ሰዎች በሶላት ላይ እንዳይዘናጉ አደራ አሉ። ከሪሙ የእኛ ነቢይ ሰላሙላሂ ወሰላሙ ዐለይሂ ወአሊህ እንዲህ አሉ። ሐሙስ ሐሙስ የኡመቴ ስራ ይቀርብልኛል። ጥሩ ከሆነ አላህን አመሰግናለሁ፣ መጥፎ ከሆነ ደግሞ ጌታዬን ምህረትን እለምናለሁ። በሌላ ዘገባ ስለ ማዕሸር ሜዳ እንዲህ ብለው እናገኛለን። በማዕሸር ሜዳ ላይ ሰው ተጨንቆ ባለበት ጊዜ ህዝቡ የአላህ ፍርድ በቶሎ እንድትሆን ይፈልጋል። ይህም ማለት የጀነቱም ወደ ጀነት የእሳቱም ወደ እሳት እንዲሆን ማለት ነው። በዚህን ጊዜ ከሰዎች የሆኑ ጀማዎች ወደ አባታችን አደም ዓለይሂ ሰላም በመሄድ ወደ ጌታችን አማላጅነት እንዲሆን ይጠይቁታል። አባታችን አደምም ምልጃ ያቀረቡትን ሰዎች እናንተ ሙሽሪኮች ለምን አላህን ራሱን አትጠይቁትም ብሎ ሳይሆን የሚያባራቸው ያለውን የግል ችግር አስረድቶ ወደ ሌላ ነብይ ይልካቸዋል። እንግዲህ አንዱ ነብይ ወደ አንዱ ነብይ እየተቀባበለ ሸፊዑል ሙዝኒቢን የሆኑት የኛ ነብይ ጋር ጉዳዩ ይደርሳል። ሸፊዑል ሙዝኒቢን የሆኑትም የኛ ነብይ እኔ አለኋችሁ በማለት የአማላጅነት ሚናቸውን ይወጣሉ። ያ ረሱላላህ፣ እንኳን ያንቱ ኡመት ያደረገኝ አልሐምዱሊላህ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። እንግዲህ ምልጃ የሚባለው ነገር ከዱንያ እስከ አኼራ ከሰው ልጆች ጋር ያለው ቁርኝት የጠበቀ ነው። እስኪ አንድ የራሴን ታሪክ ላጫውታችሁ። ከጥቂት ዓመታት በፊት ከአንድ ትልቅ የሱፊያ ሸህ ጋር በተወሱልና ከተወሱል ጋር ተያያዥነት ባላቸው ምሳሌ የሞተ ሰው ይረዳል አይረዳም፣ መጀን ማለት ይቻላል አይቻልም በሚለው ዙሪያ ለመነጋገር ቁጭ አልኩ። እኔም እንዲህ ስል ውይይቴን በጥያቄ አዋዝቼ አቀረብኩኝ። በየመስጂዱ ዳዕዋ ሲደረግ እንደምንሰማው የሞተ ሰው ካልሞተው እንደ ሶደቃ፣ ቁርአን መቅራት፣ ዱዓ የመሳሰሉትን እርዳታዎች ይፈልጋል እንጂ በህይወት ያለ ሰው ከሞተ ሰው ምንም አይነት እርዳታ ሊያገኝ አይችልም፣ እሱም ሊረዳን አይችልም ይላሉ። አንድ ሰው ማንኛውንም ሰው እገዛ ከፈለገ ከአላህ በቀጥታ ይጠይቅ። የሚፈልገው ነገር በሰዎች አቅም የሚመለስ ከሆነ በህይወት ካለ ሰው ይጠይቅ ይላሉ። አንቱ በዚህ ዙሪያ ምን አመለካከት አለዎት ስል ጥያቄን አቀረብኩ። እሳቸውም ወንድሜ ሆይ፣ ስለ ኢስራ ረሱል ወደ ሰማይ ስላደረጉት ጉዞ ምን ታውቃለህ አሉኝ። እኔም ስለ ጉዞው እንጂ በጉዞው ውስጥ ስለተከናወኑት ነገሮች እምብዛም በጥልቀት አላውቅም ስል መለስኩ። እሳቸውም በል በዚህ ጉዞ ረሱል ስለፈጸሙት ጉዳይ ከጥያቄ ጋር ተያያዥነት ያለውን ነጥብ እነግርሃለሁ፣ ልብ ብለህ አዳምጥ አሉኝ። ለጥያቄህም አጥጋቢ ምላሽ ታገኝበታለህ ብዬ ተስፋ አደርጋለሁ አሉና ወደ ታሪኩ ገቡ። ይኸውልህ ልጄ፣ ረሱሉ ኢስራን ጉዞ አድርገው ሲመለሱ ለኡመታቸው 50 ሶላት ይዘው መጡ። ሶስተኛው ሰማይ ላይም ሲደርሱ ከሊሙላህ ሙሳን አገኟቸው። ረሱሉም ከሙሳ ጋር የአላህ ሰላምታ ከተለዋወጡ በኋላ ሙሳ እንዲህ ሲሉ ጥያቄ አቀረቡ። ለኡመትህ ምን ይዘህላቸው መጣ? ረሱሉም ሲመልሱ 50 ሶላትና ብለው ቀጠሉ። ሙሳም ኡመትህ 50 ሶላት አይችልም፣ ተመለስና አስቀንስ ሲሉ መከሯቸው። ረሱሉም ሰላሙላሂ ወሰላሙ ዐለይሂ ወአሊህ ወደ ጌታቸው በመመለስ ሶላቱ እንዲቀነስላቸው ጥያቄ አቀረቡ። እንኳን እሳቸው ይቅርና በእሳቸው ስም ተጠይቆ እምቢ አይልምና 20 ሶላት በመቀነስ 30 ሶላት ይዘው እንዲመለሱ ሆኑ። ሙሳ ዘንድም ሲደርሱ ነቢዩላህ ሙሳ ስንት አስደረክ ሲሉ ጠየኳቸው። ረሱሉም ሲመልሱ 30 አሉ። ሙሳም ይህንንም ኡመትህ አይችልም፣ ተመለስና አስቀንስ ሲሉ መከሯቸው። ረሱሉም ይህን 50 ሶላት ተመላልሰው ተመላልሰው 5 ሶላት አስደረጉ። ዛሬ እየሰገድን ያለው ማለት ነው አሉና ቀጠል አድርገው ዛሬ ይህችን 5 ወቅት ሶላት ወቅቱን ጠብቆ መስገዱ ኡማው እንዴት እንደሚቸግረው አላስተዋልክምን አሉኝ። እኔም ነፍሴንና በዙሪያዬ ያሉ ቤተሰቦችና ጓደኞቼን በአይነ ህሊናዬ በመቃኘት በደንብ ስል መለስኩ። እሳቸውም ሶላቱ እንደ መጀመሪያው 50 ሆኖ በነበር ማን ነበር የሚሰግድለት አሉ ፈገግ እያሉ። እኔም ካምጪው በቀር ማን ይሰግድለታል አልኩ በተራዬ ፈገግ እያልኩ። እሳቸውም ልክ ነህ አሉና ታዲያ ይህን ሶላት እንዲቀነስልን እንዳይከብድን የረዱን ማን ናቸው አሉኝ። እኔም ሙሳ ስል መለስኩ ከታሪኩ እንደተረዳሁት። እሳቸውም ሙሳ ሞተዋል አልሞቱም ሲሉ ጥያቄ አቀረቡ። እኔም ለጥያቄ አጥጋቢ መልስ ማግኘቴ አስደስቶኝ ከራሴ ጋር በግርምትና በደስታ ተውጬ ትንሽ ዝም አልኩና ሙተዋል ስል መለስኩ። እሳቸውም አየህ ልጄ፣ በሕይወት ያለን ሰው የሞተ ሰው እንዴት እንደሚረዳው፣ አንተ ሙተዋል ብለህ የምታስባቸው ምርጥ የአላህ ባሮች እድሜ ልክህን ሲረዱህ ይኖራሉ። እንዴት እንደሚረዱህ ግን ላታውቅ ትችላለህ። ያንተ ያለማወቅ ደግሞ የሚጠቁመው ያንተን ጅህልና እንጂ የእነሱን አለመርዳት አይደለም። ይኸውልህ ልጄ፣ የሞተ ሰው አይጠቅምም፣ እንደ ተሰበረ ብርጭቆ ነው ብለው የሚያስቡ ሰዎች ወይ ጃሂል ናቸው አሊያም በቁማቸው የሞቱ ከርከሮች ናቸው አሉኝ። እኔም ለጥያቄ ትክክለኛና አጥጋቢ መልስ በማግኘቴ ደስ ብሎኝ የነበረኝን የተሳሳተ አመለካከት አስተካከልኩ። አልሐምዱሊላህ። እድሜ ለዛ ታላቅ የሱፊያ ዓሊም። እስኪ አሁን ደግሞ ከኛ ይልቅ ለእስልምናው ምንጭ ቅርብ የነበሩት ሰዎች ወይም የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች በተወሱል ዙሪያ ያላቸውን አቋም አብረን እንመልከት። ኸሊፋው አቡበከር ረዲየላሁ አንሁ ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ ላጋጠማቸው ችግር መፍትሄ ለማግኘት በመሻት ወደ ረሱል ሰለላሁ ዐለይሂ ወሰለም ቀብር በመሄድ እንዲህ አሉ። ያ ሙሐመድ፣ ሙሐመድ ሆይ፣ አባቴና እናቴ ፊዳ ይሆኑልህ፣ ከዚህ ካጋጠመኝ ችግር ባንቱ ሸሽቻለሁ ሲሉ ረሱሉን አማላጅ አድርገው አቀረቡ። ቢላል ኢብኑል ሐሪስ የተባለው ሰሃባ በኸሊፋው ዑመር ዘመን በተከሰተው ዝናብ እጥረት ብዙ ሰዎችና እንስሳቶች በድርቁ ምክንያት ሞቱ። በዚህም ድርቅ ወቅት ላይ ይህ ሰሃባ ወደ ረሱል ሰለላሁ ዐለይሂ ወሰለም ቀብር በመምጣት እንዲህ አለ። ያ ረሱላላህ ቀድ ሐለከ ናስ ፈስተስቂ ሊኡመቲክ። ትርጉሙም የአላህ መልእክተኛ ሆይ ህዝቦችህ በድርቅ አለቁ፣ ውሃን አጠጣቸው ማለቱ ተዘግቦ እናገኘዋለን በኢብን ሐጀር አልአስቀላኒ በሁለተኛው ሙጀለድ። በሌላ ዘገባም ደግሞ ቅድስቲቷ የመዲና ከተማ የዝናብ እጥረት ባጋጠማት ጊዜ የመዲና ነዋሪዎች ወደ እናታችን አይሻ ረዲየላሁ ዐንሃ በመምጣት ጉዳዩን አማከሯት። በእናታችን አይሻ ቤት ውስጥ ማረፊያ ወደ ተዘጋጀላቸው ወደ ታላቁ የአላህ መልእክተኛ ሰላሙላሂ ወሰላሙ ዐለይሂ ወአሊህ ቀብር በማመልከት እንዲህ አለች። የረሱሉን ቀብር በጣራው በኩል እንደ መስኮት አድርጋችሁ ክፈቱት፣ በሰማይና በረሱሉ መካከል ምንም አይነት ግርዶ እንዳይኖር። ይህን ካደረጋችሁ በኋላ እዛው ረሱሉ ጎን ሆናችሁ አላህ ዝናብ እንዲሰጣችሁ ልመናችሁን ወይም ዱዓችሁን አድርጉ ወይም አድርሱ አለቻቸው። ሰዎቹም የእናታችን አይሻን ረዲየላሁ ዐንሃ ምክር በመስማት ያለቻቸውን ፈጸሙ። ወዲያውም ዝናቡ መጣ፣ መሬትም በረከቷን አወጣች፣ ግመሎቹም ጠግበው ወፈሩ። ያም ዓመት አመል ፈትሕ ተብሎ ተጠራ። ከጃዕፈር አልኹልዲ ይዘው ኢብኑል ቀይም አልጀውዚ እንዳወሩት ይህ ሰው ታላቅ የሱፍያ ዓሊም ነው። እንዲህ ሲል ታሪኩን ያጫውተናል። ከዕለታት አንድ ቀን አለ፣ በሰውነቴ ላይ ከፍተኛ እብጠት አጋጠመኝ። ከረሱል ልጅ ከሁሴን ቀብር ላይም አፈር አንስቼ የታመመውን ሰውነቴን አበስኩት። ያበጠውም ሰውነቴም ወዲያውኑ ሽሮ ራሴን አገኘሁት። ይህንም ታሪክ በታሪክ ሙሉክ ወልኡመም ሊብን አልጀውዚ አምስተኛ ሙጀለድ ላይ አስፍሮት እናገኛለን። ኡስማን ኢብን ሁነይፍ የተባለውም ሰሃባ ደግሞ በኡስማን ኢብን አፋን ዘመን አንድ ችግር ያጋጠመው አዛውንት አጋጥሞት እንዲህ ሲል መከረው። ወደ ረሱል መስጂድ ሂድና እንዲህ በል፣ يا ሙሐመድ يا رسول الله إنا توجهنا بك إلى الله እያለ ይቀጥላል። ዱዓው ረጅም ነው። ትርጉሙም የአላህ መልእክተኛ የሆንከው ሙሐመድ ሆይ እኛም ባንተ ወደ አላህ ዞረናል ብሎ ፍላጎቱን ጠየቀ። አላህም ከችግሩ አላቀቀው፣ የሚፈልገውንም አገኘ። ችግሩ የተወገደለትም ሽማግሌም ወደ ኡስማን ኢብኑ ሑነይፍ በመምጣት አመሰገነ። ኡስማን ኢብኑ ሑነይፍም ለሽማግሌው እንዲህ አለው፣ ይህንን ዱዓ ያገኘሁት ከረሱል ነው። አንድ ቀን አንድ አይነ ስውር አይኑ እንዲበራለት በጠየቃቸው ጊዜ ያስተማሩት ዱዓ ነው። ይህንንም ጦበራኒ በሙጀሙ ላይ አስፍሮት እናገኛለን። አብደላህ ቢን ዑመርም ረዲየላሁ አንሁ እግሩ ክፉኛ ታሞ ከጥቅሙ ውጭ በሆነ ጊዜ አንድ ሰው ወደ እርሱ መጥቶ እንዲህ ሲል መከረው፣ ለልብህ ቅርብና ተወዳጅ የሆነ ሰው ብትጠራና ብትማጸን ጥሩ ነው። አብደላህ ኢብኑ ዑመርም ያ ሙሐመድ ብሎ ረሱልን ሰላሙላሂ ወሰላሙ ዐለይሂ ወአሊህ ተጣራ። ወዲያውም እግሩ ዳነለት። ይህንንም ቡኻሪ አደቡል ሙፍረድ ላይ ዘግቦት እናገኛለን። ውዱና እንቁ የአላህ መልእክተኛ እንዲህ አሉ፣ አንድም ሰው የለም ለእኔ ሰላምታ የሚያቀርብ ሰላምታውን የምመልስለት ቢሆን እንጂ። በሌላ ዘገባም ረሱል እንዲህ ማለታቸው ተዘግቦ እናገኛለን። በእኔ ላይ ሶለዋት አውርዱ፣ ባለሁበት ሁኜ ይደርሰኛል። እዚህ ጋር አንድ ሳልናገር ማለፍ የማልፈልገው ነገር ቢኖር እውቁ ሼኽ አህመድ ዘይን ደህላኒ የተባሉት ታላቅ የሻፊዒ መዝሀብ ተከታይ ናቸው። ዱረሩ ሰኒያ በተባለ ኪታባቸው ላይ የኢብን ተይሚያ ደረሳ ወይንም ተከታይ የሆነው ሙሐመድ ቢን አብዱል ወሃብ ስለ ተወሱል የተናገረውን ቃል በቃል እንዲህ ዘግቦት እናገኛለን። ይቺ ዱላዬ አለ ሙሐመድ ኢብን አብዱል ወሃብ ከነቢዩ ሙሐመድ የበለጠ ትጠቅመኛለች። ምክንያቱም እባብ ቢመጣ እገልባታለሁ፣ በጉዞዬ መረኮዛታለሁ፣ የተለያየ ግልጋሎቶችን ትሰጠኛለች። ሙሐመድ ግን ሞቷል። ምንም ነገር ከሱ ልንጠቀም የምንችለው ነገር የለም። የሱ ፋይል ተዘግቷል። ሙሐመድ ኢብን አብዱል ወሃብም ይሁን የአቂዳ ኡስታዙ ኢብን ተይሚያ ተወሱል ሽርክ ነው የሚል አቋም ካላቸው ሰዎች ተርታ የሚመደቡ ሲሆኑ አንድ ሰው ከሞተ እንደተሰበረ ብርጭቆ ነው ብሎ የሚያምኑ ሰዎች ናቸው። ዛሬ ላይም የእነሱን አመለካከት ተቀብለውና አምነውበት የሚከተሉ በሚሊዮን የሚቆጠሩ ወንድሞቻችን አሉ። ውድ ወዳጆቼ ስለ ምልጃ በቁርአን የተጠቀሱትን ጥቂት አንቀጾች እነሆ ልበላችሁና ሐሳቤን ልቋጭ። ወስተዒኑ ቢሰብሪ ወሰላት ሱረቱል በቀራ ቁጥር 45። ትርጉሙም በመታገስና በሶላትም ተረዱ። ما من شفيع إلا من بعد إذنه ሱረቱ ዩሱፍ ቁጥር 3። ትርጉሙም ከእርሱ ፍቃድ በኋላ ቢሆን እንጂ አንድም አማላጅ የለም። من ذا الذي يشفع عنده إلا بإذنه ሱረቱል በቀራ ቁጥር 255። ትርጉሙም ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው? لا يملكون الشفاعة إلا من اتخذ عند الرحمن عهد ሱረቱል መርየም ቁጥር 87። ትርጉሙም አራህማን ዘንድ ቃል ኪዳንን የያዘ ሰው ቢሆን እንጂ ማማለድን አይችሉም። يومئذ لا تنفع الشفاعة إلا من أذن له الرحمن ورضي له قولا ሱረቱ ጣሃ ቁጥር 109። ትርጉሙም በዚያን ቀን ለእርሱ ለአራህማን የፈቀደለትና ለእርሱም ቃልን የወደደለትን ሰውም ቢሆን እንጂ ምልጃ ወይንም አንድንም አትጠቅምም። ወላ የሽፈዑነ ኢላ ሊመን ኢርተዳ ሱረቱል አልአንቢያ ቁጥር 28። ትርጉሙም ለወደደው ሰው እንጂ ለሌላው አያማልዱም። ወላ ተንፈዑ ሸፋዓቱ ዒንደሁ ኢላ ሊመን አዚነ ለህ ሱረቱል ሰባ ቁጥር 23። ትርጉሙም ምልጃም እርሱ ለፈቀደለት ሰው ብቻ ቢሆን እንጂ እርሱ ዘንድ ምንም አትጠቅምም። ውድ ወንድምና እህቶቼ እስካሁን ካገኘነው እውቀት በመንተራስ አንድ ሰው ያ ረሱላላህ ወይም ያ ሙሐመድ፣ ያ ፋጢማ፣ ያ ዓሊ፣ ያ ሐሰን፣ ያ ሁሴን፣ የአህለል ቤቶች ያለህ፣ የሳዳቶች ያለህ ብሎ መጣራት ወይንም ለአማላጅነት ማቅረብ ወንጀል አይደለም ማለት ነው። ለሸፋዓ ወይም ለአማላጅነት ረሱሉን ወይም ቤተሰባቸውን ጠራን ማለት ከአደጋ እንዲጠብቁን ወይንም ደስታና ስኬትን እንዲያጎናጽፉን ተማጸናቸው ማለት አይደለም። የማናቸውንም ነገር ባለቤት አላህ መሆኑን ሁላችንም ጠንቅቀን እናውቃለን። ልብ ልንል የሚገባን አንድ ነገር አለ። የውሃን ጥማት ወይም ረሃብን የሚያጠፋው ውሃ መጠጣት ወይንም ምግብ መብላት አይደለም። እንዲሁም በሽታን የሚያድነው ዶክተር ወይንም መድኃኒት አይደለም። እነዚህ ሁሉ አላህ ያስቀመጣቸው ሰበቦች እንጂ የረሃብ ጥጋብንም የውሃ ጥማትንም ይሁን ከበሽታ መፈወስ ሁሉም በአላህ እጅ ያሉ ስልጣኖች ናቸው። ነገር ግን ጌታችን አላህ ያ አዩሃ አለዚነ አመኑ ኢተቁላህ ወብተጉ ኢለይሂ ልወሲላ وجاهدوا في سبيله لعلكم تفلحون ባለው መሰረት ወይም ትርጉሙም እናንተ ያመናችሁ ሆይ አላህን ፍሩ፣ ወደ እርሱም መቃረቢያን ፈልጉ ብሎ ባዘዘው መሰረት ከኛ ይልቅ ለፈጣሪያችን አላህ ቅርብ የሆኑ ሰዎችን በአማላጅነት በእኛና በፈጣሪያችን መሃል ለምልጃችን እናደርጋለን ወይም እናስገባለን ማለት ነው። ውድ ወገኖቼ፣ በተወሱል ዙሪያ ብዙ ቁም ነገሮችን እንደጨበጣችሁ ተስፋ አደርጋለሁ። ይህንንና መሰል ትምህርቶችን ለማግኘት በዩቲዩብ እንማማር ብለው ከጻፉ ያገኙናል። በዱዓ እንረሳሳ እላለሁ። ወንድማችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። አዳዲስ መረጃዎች ሲወጡ እንዲደርሷችሁ subscribe የሚለውን ይረገጡ።